ቆሞስ አባ ኃይለ ሚካኤል አያሌው እባላለሁ። የአባ ጽጌ ድንግል አንድነት ገዳም አበምኔት ነኝ። የመጣሁትም ከዛው ከወግድ ወረዳ ከአባ ጽጌ ድንግል አንድነት ገዳም ነው የመጣሁት። አባ ጽጌ ድንግል በወግዲ ወረዳ በ03 ቀበሌ የሚገኝ ገዳም ነው። ወግዲ ወረዳ በደቡብ ወሎ ሀገረ ስብከት ስር ነው የሚገኘው። እንግዲህ ገዳሙ አባታችን በ14ኛው መቶ ክፍለ ዘመን ወደዛ ቦታ ታድመዋል። እዚያ ቦታ በ14ኛው መቶ ክፍለ ዘመን ጀምረው እዛው በተጋድሎ የቆዩበት እስከ ህልፈተ ሕይወት ድረስ የደረሱበት ቦታ ነው። የተመሰረተው በ14ኛው መቶ ክፍለ ዘመን ነው። እንግዲህ አባ ጽጌ ድንግልን የማያውቃቸው ሰው ይኖራል ብዬ አልልም። ምክንያቱም አባ ጽጌ ድንግል ሲነሱ ከመስከረም 26 እስከ ህዳር 6 ድረስ፣ ከመስከረም 25 እስከ ህዳር 6 ድረስ ያለው ድርሰታቸው ሕያው ምስክር ስለሆነ በ14ኛው መቶ ክፍለ ዘመን ጀምሮ በብዙ ፈተናዎች ውስጥ ያለ ገዳም ስለሆነ በአህዛብ ነገስታት ብዙ ጊዜ ትልልቅ ችግሮችን የተቀበለ፣ በትልልቅ ችግሮች ውስጥ ያለፈ ህንፃ ቤተክርስቲያን ትልቅ ገዳም ነው። አሁን እንግዲህ ወደ 36 መነኮሳት ይገኙበታል። እንደዚሁም ደግሞ የአብነት መምህራን ከ20 ተማሪ በላይ፣ የገዳሙ አቅም ስለማይችል 20 ተማሪ ያህል ይዞ ይገኛል አሁን ላይ ማለት ነው። እና ለ85 ዓመታት ያህል ተዘግቷል። በአብዛኛው ሙታንን ሲያስነሱበት የነበረ የእጃቸው መስቀል፣ ራሳቸው ቁጭ ብለው የሳሏት የእመቤታችን ስዕል ሁሉ ቦታው ላይ የምትገኝበት እንትን አለ ዛሬው ድረስ ማለት ነው። አሁን ብዙ አዳዲስ ገዳማቶች እየተመሰረቱ ከምንም በላይ የነበሩት ነባሮቹ ጥንታዊዎቹ እየተተው ያለበት ጊዜ ነው። ያ ከሚሆን እንደኔ የነበሩትን የአባቶቻችንን ቦታ ብናነሳ እያልኩ ነው እኔ ጥሬን ማስተላልፈው ማለት ነው። ህንፃ ቤተክርስቲያን ዋሻ ነው። ሁለት መቅደስ ያለው፣ ቅድስት አለው፣ ምቅዋመ አበው ምቅዋመ አንስት አለው። እንደገና ደግሞ የአባታችን የአባ ጽጌ ድንግል አጽም ያረፈበት ራሱን የቻለ የመቃብር ቦታ አለው። የእሳቸው አርድእቶችም አብረው የተቀበሩበት እና አምሃ ጊዮርጊስ አብረው የተቀበሩበት ቦታ እዛው አለ ማለት ነው። ማህሌቱም እንደዚሁ ለኢትዮጵያ ያበረከቱትን ያህል ማንም አላወቃቸውም። በደቡብ ወሎ ሀገረ ስብከት በወግዲ ወረዳ ውስጥ የሚገኝ ሲሆን ይህንን ቦታ እኛ ከምንናገረው እኔ ከማወራው በላይ ቢመጡና ቢያዩት ትልቅ ጸጋ ትልቅ ክብር የሚገኝበት ስለሆነ ማንኛውም ኦርቶዶክስ ተዋህዶ እምነት ተከታይ የሆነ ሁሉ ቦታው ድረስ መጥቶ ህዳር 6 ነው ዓመታዊ ንግስ በዓላቸው። ህዳር 6 መጥቶ የበዓሉ ተካፋይ የበረከት ተቀባይ እንደሆን በዚሁ አጋጣሚ ጥሬን አስተላልፋለሁ። ለዚሁ ገዳም ተብሎ የተዘጋጀ መርሃ ግብር አለ። አዲስ አበባ በሚገኝ የሯጭ ቀነኒሳ በቀለ ሆቴል ላይ መርሃ ግብሩ የሚካሄደው መጋቢት 22 ሐሙስ ከቀኑ 11 ሰዓት ጀምሮ ነው። እንግዲህ የአዲስ አበባ ምዕመናን ይሄንን የቴሌቪዥን ፕሮግራም የምትከታተሉ በንቁ ቴሌቪዥን ፕሮግራም እየተላለፈ የሚታይ ስለሆነ የሚችል ቦታው ድረስ መጥቶ የጉባኤው ተሳታፊ እንዲሆን፣ የማይችል ደግሞ በንቁ ቴሌቪዥን ፕሮግራም አይቶ የቦታውን ማንኛውንም ችግር መቅረፍ እንዲችልና ለቦታው አስፈላጊ የሚሆነውን ድጋፍ እንዳደርግ በዚሁ አጋጣሚም ጥሪዬን አስተላልፋለሁ።